ኢትዮጵያ ላይ ክፉ አትይ፣ ክፉ አትስማ፣ ክፉ አትናገር። ይህ የአርቲስቱ መሪ ቃል ነው። አልፋ ቪላ አርቲስቱ በሕይወት በነበሩበት ዘመን የኖሩበት መኖሪያ ነው። አልፋ ፕሮፌሰሩ መምህራቸው በልጅነታቸው ያወጡላቸው ቅጽል ስም ነው። በርካታ ዓለም አቀፍ ሽልማቶችን ያሸነፉት የዓለም ሎሬት ዋሽንግተን ዲሲ በተካሄደው World Forum ላይም ከ1000 እጩዎች መካከል ተመርጠው የ21ኛው ክፍለ ዘመን የታላቅ አእምሮ ባለቤት ተብለው ተሸልመዋል። በዛሬው የምልሰት ዝግጅታችን በጥቅምት ወር ልደታቸው የሚታወሰው እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ከ14 ዓመታት በፊት ከባልደረባችን እናት ፋንታውቤ ጋር ያደረጉትን ቆይታ መልሰን እንቃኛለን።
ሀገራችን ካፈራቻቸው ታላላቅ የስነ ጥበብ ሰዎች መካከል በዘመናዊ ስዕል ጥበብ ቀዳሚ ናቸው። ትምህርታቸውን የተከታተሉት እንግሊዝ ሀገር ስሌድ የስነ ጥበብ አካዳሚ ሲሆን የመጀመሪያው ፍላጎታቸው ኢንጂነር መሆን ነበር። በኋላም ስነ ስዕል፣ ስነ ቅርጻ ቅርጽ፣ ስነ ህንፃና የመስታወት ስዕል አሰራር አጠኑ። ትምህርታቸውን ከተከታተሉ በኋላም ሆነ ታላላቅ ሽልማቶቻቸውን ከተቀበሉ በኋላ ሀገራቸው ተመልሰው የስዕል ስራቸውን ይጀምራሉ። እዚህ አልፋ ቪላ ውስጥ ሆነውም እንግዶቻቸውን ያስተናግዳሉ። አርቲስቱ የተወለዱት ጥቅምት 22 1932 ዓ.ም አንኮበር ከተማ ነው። የሀገራችን ታላቁ ደራሲ በዓሉ ግርማ የኢሊባቡርን መልክዓ ምድር የተፈጥሮ ውበት፣ ወንዙን፣ ኮረብታውንና ደኑን ሲገልጽ በአፈወርቅ ተክሌ ጣቶች የተሰሩ ስዕሎች ይመስላሉ ነበር ያለው። አዘውትረው ኢትዮጵያ ምን ሰራህ ብላ ትጠይቀኛለች ይላሉ። የጣታቸው ስራዎችም በዓለም ከታወቁት እናት ኢትዮጵያ፣ የሰሜን ተራሮች፣ መስቀል አበባና በርካቶችም ይህን የሚያሳዩ ናቸው።
እዚህ ክፍል ነው እንግዲህ አሁን ይሄ በቅርቡ የተሸለምኳቸው ሽልማቶች እና ዋናው የምነጋገርበት ይህ ነው። ዋናው ግን ቤቱ የተሰራው በእውነቱ ለስዕሎቼ ነው እንጂ እንደው ለእኔ ለመንደላቀቂያ ብዬ አይደለም። እንደምታዩት ግድግዳው ሁሉ ስዕሎች አሉ። በድንገት ገብቼ ሳያቸው ያላለቁትን አሀ እዚህ ላይ ይሄን መጨመር አለብኝ ይላል።
ሽልማት የስራ ውጤት ነው አይደል የሚባለው? በውጭ ሀገር ካገኙት ሌላ በሀገራችን የመጀመሪያ የሆነውን ሽልማታቸውን የተቀበሉት ከንጉሱ ቀዳማዊ ኃይለሥላሴ እጅ ነው። ከአፍሪካ ካገኟቸው ሽልማቶች ውስጥም ጋና፣ ናይጄሪያ፣ ግብጽ፣ ሴኔጋል ሲሆኑ የአሁኑን ሽልማት ጨምሮ ከ97 በላይ ሽልማቶችንም አግኝተዋል። ኢትዮጵያ በተለያዩ ጊዜያት ስሟን የሚያስጠሩ፣ ባንዲራዋን በዓለም አደባባይ ከፍ ብሎ እንዲውለበለብ ያደረጉ ጀግኖች ልጆች አሏት። ከነዚህ ውስጥ እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ የታላላቆች ታላቅ ኢትዮጵያ የሆነው ተገኙ። በዚህም ለመጀመሪያ ጊዜ 200 ታላላቅ የሀገር መሪዎች፣ የታሪክ ተመራማሪዎች፣ ሳይንቲስቶች፣ ደራሲያንና ሰዓሊያን ተመርጠው የሀገራቸው ባንዲራ ስማቸውና የሕይወት ታሪካቸው ተጽፎ ወደ ጨረቃ ሲላክ የአርቲስቱም የሕይወት ታሪክ ተጽፎ ከኢትዮጵያ ባንዲራ ጋር ጨረቃ ላይ የተቀበረው ግልባጭ የሁላችን ክብር ሆኖ ይገኛል። አርቲስቱ የአራት አካዳሚዎች አባል በመሆናቸው ስራዎቻቸው እጅግ በርካታ በሆኑ ታላላቅ ሙዚየሞች በቋሚነት ለሕዝብ ስለሚታዩ በየደረጃው ሜትር አርቲስት ወይም የስነ ጥበብ ሊቅ፣ የዓለም ሎሬት፣ እጅግ የተከበሩ የሚባሉ ማዕረጎችን አሰጥተዋቸዋል። ስለ አርቲስቱም በተለያዩ ቋንቋዎች መጽሐፍት ተጽፈዋል። እንደ ሁልጊዜ።
በሚሸለሙበት መድረክ ላይ ስለ ሰው ዘር መገኛነታችን፣ ስለ ስነ ህንፃዎቻችን፣ ስለ ነጻነታችን፣ ስለ ባህልና ወጋችን ይሰብካሉ። አንደበታቸው በቃላት፣ ጣቶቻቸው በቀለምና ብሩሻቸው ያወራሉ።
በሚሌኒየሙ የነበሩ ሰዎች፣ በተለይ የፈጠራ ሰዎች፣ ምንድን ነው ስለ ሚሌኒየሙ ትተው የሚሄዱት? እድል ገጥሞ ገዢ ተገኝቶ ወይም ኮሚሽነር ተገኝቶ በኢትዮጵያ ላይ ለዚህ ሚሌኒየም ልክ ከዚህ ቀደም ሌሎች ሚሌኒየሞቹን እንዳከበርን ሁሉ ምን ብሰራ ነው እኔ በሶስተኛው ሚሌኒየም ይታወሳል ብዬ የማደርገው ነገር ስል፣ አንድ የአክሱም ሐውልት ጥንታዊ ነው። ቁጭቱ በኢትዮጵያ ጀግንነት መካከል ተወስዶ፣ በፋሽስት ጣሊያን ተወስዶ እዚያ ፋው ፊት ለፊት ቆሞ፣ እኔ ተማሪ ሆኜ Prix de Rome አግኝቼ እዚያ ስማር በዚያ ባለፍኩ ቁጥር የሚቆጨኝ የዚህ ሐውልት ጉዳይ ነበር። የመመለሱን የመሄዱን ቁጭት፣ የመመለሱን ደስታ አንድ ቦታ ላይ በሚሰራ ሐውልት ለእኔም መሰል ላላቸው ኢትዮጵያውያኖችም አንድ ነገር ማዘጋጀት አለብኝ ብዬ የሚሌኒየሙ ሀሳቤ አንዱ ስለነበረ፣ የሐውልቱ ራሱ በእጁ የያዛቸው ሁለት የብረት ሐውልቶች ቅድም እዚያ አታክልት ውስጥ እንዳያቸውት አይነት አንዱ እጁ የፈጠራ ሰዎችን ይዟል። የአክሱም ሐውልትን የፈጠሩ ሲፈጥሩ፣ አንዱ እጁ ያቺ የምትደንስ ሴት ትታያለች። በዞርሽ ቁጥር ትለዋወጣለች። ምንድነች እሷ ያልሽ እንደሆነ የህይወት ዳንስ ነች። የህይወት እንቅስቃሴ፣ dance of life የሚለው እንግሊዝ። በሁለት እጁ ይዟል። ጭንቅላቱ ያ የዚያ ሐውልት ጭንቅላት ነው። ሰውነቱ እንደ ሰው ሆኖ አንድ ፀሐይ የሚጠልቅበትና ፀሐይ የሚወጣበት በር ይታያል። ይሄ ምን ማለት ነው? ፀሐይ ሲጨልምብን ሄደች፣ ፀሐይ ደግሞ ጠዋት ስትወጣ ተመለሰ ያለውን symbol እንዲይዝ ነው። ክብ የሆነ የህዝብ አደባባይ ነው የሚሆነው። እዛ ክብ የሆነ ህዝብ አደባባይ የሚቆመው በታሪካዊው ባድዋ ተራሮችና በአክሱም መካከል ነው። በወዲህ በኩል አልፋቤታችንና ትምህርታችን ፊደላችን የመጣበት የሳቢያን አጻጻፍ መ የሚለው ቅርጽ ነው። ግን ወገቡን ይዞ ወደዚህ ሐውልት ሲመለስ ተገርሞ የሚያይ ሰው ይመስላል። ከወዲያ በኩል ተቆርጧል። ያ ያየነው ስቃይ፣ ያየነው መከራ፣ ተመልሶ እስኪመጣ ድረስ የነበረን ጭንቀትን ያሳየነው ግን ወገቡን አያያዙና አመለካከቱ የተደሰተ ስሜት ነው ላደረገው sacrifice እና ምናምን። እና ይሄ ነው እንግዲህ ይሄ በዚህ መሰረት አንዱ የተከበረው እዚያ ሽልማቱ ቦታ ይሄ ነው።
ሜትር አርቲስት አፈወርቅ ተክሌ ከዩናይትድ ስቴትስ አሜሪካ የአሜሪካን Biographical Institute እና ከዩናይትድ ኪንግደም International Biographical Center የ21ኛው ክፍለ ዘመን እጅግ ታላቅ አርቲስትና የምርጦች ምርጥ በመባል በተለያዩ መድረኮች ላይ ለዘመናት ለዓለም ባበረከቷቸው የስነ ጥበብ ስራዎቻቸውና በዚህ World Forum Federation በዋሽንግተን ዲሲ እንደ አውሮፓውያን አቆጣጠር ከሰኔ 29 እስከ ሐምሌ 4 ቀን 2009 ዓ.ም ባዘጋጀው international exhibition ላይ አፍሪካንና ኢትዮጵያን የሚወክሉ ሶስት አዳዲስ የስነ ጥበብ ስራዎችን አቅርበዋል። በእነዚህ ስዕሎችም የኢትዮጵያን የአፍሪካንና የዓለምን የስነ ስዕል ጥበብ ያሳደጉ ሰው ሆነው በመገኘታቸው International Biography Center እና የአሜሪካን Biographical Institute የእድሜ ልክ ክቡር ወይም ታላቅ ሰው ብሎ ሽልማት አበርክቶላቸዋል። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ሽልማት ካገኙባቸው ሶስት አዳዲስ ስራዎች ውስጥ የመጀመሪያውን ስዕልና የያዘውን መልእክት አብራርተውልን ነበር።
ሁለተኛው አፍሪካውያኖች የኢትዮጵያን ሚሌኒየም እናከብራለን ብለው ሲሉ ለእነሱስ ምን ልስራላቸው? እስቲ ለማንኛውም ስራውን እናስገኝላቸው ብዬ ይህን ሰራሁኝ።
ሽልማታቸውን ከተቀበሉ በኋላ በዋሽንግተን የኢትዮጵያ አምባሳደር ዶክተር ዳዊትና የቅርብ ሁለገብ ረዳታቸው ወይዘሮ ቀለሟ ዋጋዬ በተገኙበት የራት ግብዣ ስነ ስርዓት ተከናወነ። በወቅቱም ከዓለማችን ከተውጣጡ ታላላቅ ሰዎች ጋር በስፋት የመወያየት እድል አገኙ። ለደስታቸውም ጽዋቸውን አነሱ። ዋሽንግተን በሚገኘው የኢትዮጵያ ኤምባሲ ውስጥ ለአርቲስቱ ኢትዮጵያውያን በተሰበሰቡበት የሀገራቸው ምግብ ተዘጋጅቶ ለክብራቸው ግብዣ ተደረገ። በአሜሪካን ስዕሎችን በመላው ዓለም በማሰባሰብ ታዋቂ የሆኑ ጥንድ ሚሊዮነሮች በቤታቸው ታላቅ ግብዣ አደረጉላቸው። የኢትዮጵያ ኤምባሲ ሰራተኞች፣ ፕሮፌሰር ኤፍሬም ይስሐቅና በርካታ ታዋቂ ሰዎች የተጠሩበት የክብር ግብዣ ላይ ለዚህ ታላቅ ክብር ለበቁት አርቲስት ደስታ ይሆን ዘንድ ታዋቂዋ ጥቁር አፍሪካዊት የኦፔራ አቀንቃኝ እንድትዘፍንላቸው አደረጉ። አርቲስቱም እንደ ወትሯቸው ሁሉ ስለሚወዷትና ባገኙት አጋጣሚ ስለ ታላቅነቷ ስለሚያወሩላት ኢትዮጵያ ለተሰበሰበው ታዳሚ አወሩ። ታዳሚዎቹም ስለሚሰሙት ነገር ተደንቀው በአርቲስቱ አገላለጽና እንቅስቃሴ ተደመሙ። የሰው ዘር መገኛ፣ ቀደምት የስነ ህንጻ ጠቢብ፣ የራሷ ፊደል ያላት፣ የብሔር ብሔረሰቦች ሙዚየም፣ የተፈጥሮ ውበት የተጎናጸፈች፣ በታላቁ የአድዋ ጦርነት የአፍሪካውያንን ድልና የራሷን ነጻነት የተጎናጸፈች፣ የአፍሪካ ህብረት መቀመጫ ኢትዮጵያ የራሷ የዘመን መቁጠሪያ ካላንደር ያላት፣ የልጆቿ ጣቶች የለበሱትን አይነት የሸማ ጥበብ የሚሰሩ ጥበበኛ ሀገር መሆኗን በኩራት እየተንጎራደዱ ገለጹ።
በ Prix de Rome scholarship አውሮፓ ሄጄ አንድ አመት ቆይቼ ስመለስ እንግሊዝም ሀገር ሳለሁ ይቆጨኝ ነበረ። የእኛ አምባሳደሮች credential ኣቸውን ለእንግሊዝ court ሲያቀርቡ የእኛ ልብስ እንዴት አይበቃም የሚል ጸጸት ነበረኝ። እና ኢትዮጵያ ከመጣሁ በኋላ ሳይ ለአንድ ትልልቅ occasion frac፣ white tie and tails የሚባለውን ነው የሚለበስ የነበረው። Black tie ከኢትዮጵያ ባህልና culture፣ refined culture ጋር ምን ግንኙነት አለው? የለም፣ ይሄን ነገር update ማድረግ አለብኝ፣ ወቅታዊ ማድረግ አለብኝ። እና በዚህ ጉዳይ ትልቁ ነገር ራሴ ዲዛይን አድርጌ የእኛን አለባበስ፣ የመላ ኢትዮጵያን አለባበስ ለበዓል ጊዜ፣ ለክብር ጊዜ የሚለበሰውን update ማድረግ አለብኝ ብዬ ወሰንኩኝ። ከተራው ሸማ እስከ ለትልቅ occasion ቤተ መንግስት ስትሄጂ የምታደገድጊበት ሁኔታ ሲፈጠር፣ ከዛ በኋላ ደግሞ ለመንግስት እንደ white tie and tails የሚለበስበት occasion ጃሎ መገን የሚባለውን የፈጠርኩት ለዚያ ነው። ለዩኒቨርሲቲ ያንን ቁጭት ነበረኝ። ለምን የፈረንጅ ጥቁር ልብስና ጥቁር ቆብ እናደርጋለን?
በግሩም ሁኔታ ከቪላ አልፋ አጥር እስከ ስቱዲያቸው አይተው የማይጨርሱት ውበትና ታሪክ አለ። ይህ ውበትና ታሪክ እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ነው።